ስላልፈለግኩኝ ነው ስልክ ያላነሳሁት እና እንዳታወል።
ውድ ተመልካቾች፣ እንግዲህ ዳንሻ አገር ለቆ መውጣትን መርጦታልና ሻንጣውና ፓስፖርቱን አዘጋጅቶ እንግዲህ እዚህ ጋር ይኸው እንደምታዩት ተዘጋጅቶ ቻው ብሎናል ማለት ነው። ሌላው ደግሞ ሀይሚሻ እንግዲህ ትናንትና የሰራችው በጣም ትልቅ ስህተት አለ። እሱን ተከትሎ አንዳንድ ነገሮች አሉ። የሶፊ ስህተት ደግሞ እዚህ ጋር አይተነዋል ማለት ነው። በመታረቃቸው መካከል የተፈጠረው ክፍተት ምንድን ነው የሚለውን አብረን የምንቆይ ይሆናል። ሰላም፣ እንዴት ናችሁ? በያላችሁበት አብራችሁኝ ቆዩ። ዳኒ እንግዲህ የዳኒን ጉዳይ መጨረሻ አካባቢ ላይ እነግራችኋለሁ። ምን ተፈጥሮ ምንድን እንደሆነ ሂደቱ case ኡ ምናምን እነግራችኋለሁ። በዋነኛነት ዛሬ በሀይሚ ጉዳይና በሶፊ ጉዳይ ነው ሰፋ ያለ ነገር መስጠት ሀሳቤ መስጠት የፈለግኩት ማለት ነው። በመጀመሪያ ሀይሚ ድሮን ፈርተን ነበር። አይ ጋሽዬ ጉድን አላየህ ሀይሚ እየተነድፋለች። ለማንኛውም የሀይሚ ነገር በእንደዚህ መልኩ በጭራሽ አልጠብቃትም ነበር፣ በጭራሽ ማለት ነው። ከእሱ ጋር መቀጠል አልፈልግም፣ በዚህ ሁኔታ ላይ ከእሱ ጋር መስራት አልፈልግም ምናምን ስትል በጣም ነው የገረመኝ ማለት ነው። በጣም ጠንካራ ልጅ፣ ጎበዝ ልጅ ነበር የምትመስለኝ እና አባቴ አንተ እኮ ታውቀኛለህ ምናምን እያለች እንኳን አባቷን ራሱ እንዴት እንትን እንደምትለው እና ልጆችን ምን ያክል የሆነ አላደ ከልክ ያለፈ ነፃነት መስጠት ለምን እንደሚዳርጋቸው ማለት ነው። በእርግጥ ሀይሚ ገና ከብሩኬ አይደለም ፍቅር ሊጀምራ የያዛት፣ ገና 11ኛ ክፍል እያለች ነው ፍቅር ይዞኛ ቃል ብላ የተናገረችው። እና በዚህ መልኩ ግን ደግሞ ከብሩኬ ጋር የሚያሳልፏቸውን ነገሮች፣ የሚያደርጓቸውን እንቅስቃሴዎች ምናምን ያው ታውቃላችሁ። ከጊዜ በኋላ ግን ይህ ነገር እንደሚፈጠር ማንኛችሁም ጋር ያው ታውቁ ነበረ። ግን አላቅም፣ ብሩኬ ጋር እንደዚህ አይነት ስሜት ይኖራል ብዬ አላስብም። እንዲለያት እንዲርቃት ባይፈልግም ግን በዚህ ጊዜና በዚህ ሰዓት ላይ የፍቅር ህይወት ለመጀመር ፈቃደኛ ይሆናል ብዬ አላስብም። እንግዲህ አላቅም፣ እያለቀሰች መቼስ prank ልትጀምር ከሆነ እንደ ወንድሞቹ አላቅም። በእርግጥ ከእነሱ ጋር ነው ውሏ ታያለች ቪዲዮዋን፣ ሌላ ምን ትማራለች ብለን ካሰብን okay ልትሰራ ትችላለች። ግን እኔ ጥሩና አዋቂ ልጅ ነበር የምትመስለኝ ማለት ነው። ለማንኛውም ግን ጓደኛዋን ሳላደንቃት ሳላመሰግናት አላልፍም። የእውነቴን ነው የምላችሁ፣ በጣም ትለያለች። ምርጥ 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 ጓደኛ ነች። በጣም ጥሩ ልጅ ናት፣ እጅግ በጣም ማለት ነው። ግን ድሀ ማነው አሁን ለምሳሌ ሀይሚ አብርሽ ነው የማይረዳሽ ወይስ ኤፍሬም ነው የማይረዳሽ? ሩታ ናት የማትረዳሽ? ኤሉና ስለ ፍቅር ብታወሪያቸው የማይረዱሽ ይቆጡኛል የሚለው ሀሳብ ፍራቻ እንዳልሽው ለነ ሀሰን ለነ ብሩኬ ለነ ሙቤ ልነግራቸው ነበር፣ ግን ይቆጡኛል ብዬ ነዋል። ታዲያ ግን እዚህ ጋር እያለቀሽ ስትወጪ ከምንም በላይ ሌላ ቁጣ አያስመጣም ወይ ብዬ አስባለሁ። እኔ እንደዚህ ማድረግ አለባት ብላችሁ ታስባላችሁ? እኔ ግን እንዲህ ማድረግ አልነበረባትም። ግንኙነታቸው ማንም ያውቃል። ምናልባት ይፋ ይሁንልኝ ብለሽ ካልሆነ በስተቀር ማለት ነው። እና ግን በጣም ነው የሚደብረው የእውነቴን እንደው አደራ በሰማይ ብቻ ምንም ቢሆን ምን ከዚህ ቪዲዮ ሌላ በተለይ ወይ ደግሞ አፈቅርሃለሁ ምናምን ብለሽ ቪዲዮ ሰጥተሽ እንዳትፖስቺ በእናትሽ። ወይኔ ጉዴ! አረ ሴቶቹ በስመ አብ፣ እኔ አላውቅም። ብቻ የሆነ ነገር እየተበተነ ወይ ምግቡ ምናምን ላይ ወንዶችን አፈቅርሃለሁ የሚል አይነት ስሜት እንዲሰማቸው የሚያደርግ አይነት ምግብ የሚመገቡ ይመስለኛል አሁን አሁን ሳስበው ማለት ነው። እና ለማንኛውም ሀይሚዬ ፍቅር ባይዝሽ ይደንቀን ነበረ። በጣም ረጅም ጊዜ በተደጋጋሚ ግንኙነት፣ አብሮ መገናኘት፣ አብሮ ጊዜያት ማሳለፍ ከዚህ ሌላ የሚያመጣው ነገር የለም። ለማንኛውም ግን ፈጣሪ ሆነሽ እንላለን እና አብርሽም ብታስረጃቸው ነገሩን የማይረዱት ሆነው አይደለም፣ ግን ደግሞ ልጆቻችሁን እንዴት አድርጋችሁ ማሳደግ እንዳለባችሁ፣ ነፃነታቸውን የቱ ጋር ነው መስጠት ያለባችሁ። ግን ወላጆች ይህ ለእናንተ መልእክት ይመስለኛል። ምክንያቱም እነዚህ ልጆች ገና ይማራሉ፣ ገና ብዙ ነገር ይጠብቃቸዋል እና በዚህ እድሜ አፈቅርሃለሁ አፈቅርሻለሁ ብሎ በፍቅር ተያይዞ ኧረ ሀገር አለቀ በፈጣሪ። ለማንኛውም ሀይሚዬ በዚህ መልኩ ስላየንሽ ግን እኔ በጣም ደብሮኛል። ሌላው ስለ ሶፊና ስለ ማሪና ነው። በዚህ መካከል ግን ያየሁት ነገር የሶፊ ስህተት ማለት ነው። ያለምንም መረጃ ምንም አይነት ነገር ሳታቂ ሰው ባለሽ ብቻ የሆነ ነገር ሰምቼባት ነበረ፣ በዛ በጣም ተናድጄባት ነበር፣ አዝኜባት ነበር ያልሽው ነገር ላይ ያንን ነገር እንግዲህ ግልጽ አርገሽ ንገሪኝ ስትልሽ ልትነግሪያት አልቻልሽም ማለት ነው። አንድ ሰው ደግሞ ይቅርታ ሲያደርግ የውስጡን ሁሉ ተናግሮ ንጹሕ ልብ ይዞ እንጂ ውስጥሽ ላይ ለሆነ ነገር ያንን ነገር ሳታወጪ ነግረሻት እሷ ምላሿን ሳትሰሚ ዝም ብለሽ እየቆረቆረሽ ከሆነ ለአንቺ እንጂ ለእሷ አይደለም። ማሪና ከልቧ ይቅርታ ብላሻለች። ይህንን ያለችው ደግሞ እንግዲህ ማሪና ስህተቷን አንቺ ያልሽው ስህተት ሰርታ ሆኖ አይደለም እዛ ጋር ግልጽ ሆና እየተናገረችው ማለት ነው። እያወራቻት ግልጽ አይደለም እያለች ስላለች ሶፊ ግልጽና ግልጽ ነው እየተናገረች ያለችው። አንቺና ባልሽ ስትጣሉ አልነበርኩም፣ ስትታረቁም አልነበርኩም። የኔ ስህተት የኔ ጥፋት ምንድን ነው? በ social media ስ ያሰደባችሁኝ ነገር ምንድን ነው? ይነገረኝ ነው ያለቻት አይደል? ይሄ ግልጽ ነው መቼስ። ማሪና ደግሞ አጥፍተሻል ብለሽ ያልሽኝን ነገር ንገሪኝ፣ ምንድን ነው ጥፋቴን ልወቀው፣ ይቅርታ ልጠይቅ፣ ጥፋቴን አውቄ ስትላት አይ አልነግርም ከካሜራ ጀርባ ብላለች። እንግዲህ እኔ አንድ ነገር የምነግራችሁ ነገር ቢኖር ማሪና ባለትዳር ነች፣ እርጉዝ ነበረች፣ ብዙ life ኦቿ ምናምን መቼና መቼ ከቶፊቅ ጋር ተገናኝተው ስህተት ሰሩ ብሎ ይታሰባል። ድሮ የመጡበት አይደለም ዛሬ ቀርቶ ድሮ ገና ፍቅረኛሞች አይነት ስራ እየሰሩ እያለ በዛን ሰዓት እንኳን ምንም ያልተናገርሽ ልጅ በአሁን ሰዓት እሷ ባለትዳር ሆና እንደዚህ ያሉ ብለው ቢነግሩሽ አንቺ በተለይ እናንተን እንዴት አድርገው ሰው የውሸት ስራ እንደሚሰራ እያወቅሽ እንደዚህ ብለዋል እና ሰምቼባት ብለሽ ልትቀየም እንደቻልሽ እዚህ ጋር ለእኔ በጣም ቅር ብሎኛል። ለእኔ ሶፊ እንትን ነው የምትመስለኝ እና ብዙ ልጆች ጋር ይሰራል ምን ይላል፣ ግን ከእሷ ጋር ለምን ጠንከር ያለ ቅይምታ ሊኖር ቻለ ነው የእኔ ጥያቄ ማለት ነው። ለማንኛውም ግን ስለታረቃችሁ ደስ ብሎኛል። ዋናው ነገር ይሄ ነው። ሁለታችሁም እንግዲህ single mom ናችሁ ትላላችሁ። ማሪና እኮ ባንቺ ማንኝ በሶፊ ባል ምክንያት ብዙ ነገር ደርሶባታል። አውጥታ እንደዚህ ሚዲያ ላይ አልተናገረችም። ጎበዝና አስተዋይ ናት። እውነት ዴዚንም እዋት ትናንትና አካባቢን፣ ሁኔታን መንገር ጥሩ አይደለም፣ ለዛ ነው የአባቴ ማንነት ልናገር ያልቻልኩት ያለችው ትክክል ናት። ይገባቸዋል ነጮች ማለት ነው። እኛንን የጉድፉ የጉድጓዱንም የምኑንም የምንንም እየቆፈርን ጥሩ ነገር መስሎን እያወጣን እዚህ ሚዲያ ላይ ማልቀስን ገበናን ማውጣት ከምር በጣም ነው የተበላሸው social media። በአሁኑ ሰዓት ፈራጁም ዳኛውም ዩቱብ ሆኗል። አሁንማ የሚድረውም የሚያፋታውም ዩቱብ ሆኗል። ስለዚህ በጣም ነው የሚገርመው። እና ማሪና ግን ያላትን ነገር ድብቅ አድርጋ ይዛ እንዲሸበላ ሆና እየመጣች ነው። ካሜራ ፊት እንኳን ማልቀስ አትፈልግም ማለት ነው። እና ሴቶች ከእሷ ልትማሩ ይገባል ብዬ እላለሁኝ። የኔ መልእክት ነው ዛሬ ማለት ነው። እዚህ ጋር ደግሞ ረባሽ እና ረባሽ ተሰብስቧል ማለት ነው። እነዚህ ረባሾች በተለይ በተለይ ዳኒ እንደምታውቁት ያልበጠበጠው ነገር የለም፣ ያልረበሸው ነገር የለም። የእሱን ብቻ ህይወት ሳይሆን በጣም በርካታ ሰውን ረብሿል በዚህ ሰሞን በተለይ ማለት ነው። እና ዳኒ ምን አይነት ሰው ነው? ምን አይነት ልጅ ነው? ምን አይነት ባለጌ ነው? በቃ በጣም ብዙ ነገር ነው እየተባለ ያለው። እና በዚህ መካከል ግን የዳኒን ምን አይነት ስራ እንደሚሰራ ልነግራችሁ ፈልጌ ነው ይችን ቪዲዮ ያመጣኋት ማለት ነው። ከአሁን በፊት እነዚህ ልጆች በጣም ታዋቂ፣ በብዙ ዘንድ ታዋቂዎች፣ ልክ እንደ አብርሽና እንደነሩታ social media ውን የተቆጣጠሩት እነሱ ነበሩ። ታስታውሳላችሁ፣ ቅርብ ጊዜ ነው። ይህ ጋር ደግሞ እንግዲህ ምንድን ነው ያመጣው የዳኒን ምን እንልነግራችሁ ፈልጌ ነው። ዳኒ prank ሲሰራ እንዴት አይነት አደገኛ prank እንደሚሰራና እንዴት አድርጎ እንደሚያስመስለው ላስረዳችሁ ፈልጌ እንጂ ዳኒ ከሀገር ወጥቶ እንዳልሆነ እንድታውቁልኝ እፈልጋለሁ። ለምን እኔ ካሁን በኋላ እያንዳንዱ ነገር እውነት የሆነውን ነገር ለማቅረብ በቻናል ላይ የምሞክረው ማለት ነው። ምክንያቱም 10,000 ተከታይ ነው ያለው እና 10,000 ተከታይ ላይ ቀልድ መቀለድ የምቀልድበት ቀልድ አለኝ፣ እውነት የማወራበት ጊዜ ደግሞ ለይቼ አውቃለሁና ለዛ ነው። ስለዚህ ዳኒ በጣም ያስመስላል ማለት ነው ሲሰራ። ስለዚህ እዚህ ጋር ደግሞ አሁን ሲበጠበጥ real የመጣበት አይምሮ የዳበረ እውቀትና ችሎታ ስላለው ያደርገዋል። ስለዚህ አሁን በሚሰሯቸው ስራ ላይ በጣም በርካታ ሰው ተጨንቋል። የእውነት ነው የምላችሁ። እኔ እንኳን በውስጥ በዋትሳፕ የሚያውቁኝ ልጆች በጣም በተደጋጋሚ ትጠይቁኛላችሁ፣ እያዳመጣችሁት ነው እና ለሁላችሁም record ለመመለስ እውነት ለመናገር ጊዜ ያጥረኛል ማለት ነው። እና ስለዚህ እባካችሁ prank ነው፣ እውነት አይደለም። አዎ ትወዷቸዋላችሁ፣ ታከብሯቸዋላችሁ። በእነሱ ስታዩ ህይወት በቃ እኛም እንደዚህ አይነት እናንተ እየኖራችሁት ህይወት ይመስላችኋል ማለት ነው። እና ይህን እናውቃለን። ነገር ግን ሲጣሉ የሆነ ነገር ሲሆኑ ደግሞ የምትደነግጡ የምትጨነቁ አላችሁ። በአሁኑ ሰዓት በጣም በርካታ የሚያስጨንቀን ነገር አለ። በጣም ብዙ ነገር የሚያስለቅስ ነገር አለ። በዙሪያቸው ሰው የሌላቸው፣ የተራቡ፣ የተጠሙ፣ ጎናቸውን የሚያሳርፉበት መጠለያ የሌላቸው፣ በጦርነት ታውከው በረሃብ በችጋር በውሃ ጥም በመራቆት የተጎዱ በጣም በርካታ ሰዎች አሉ። ስለ እነሱ እናልቅስ ለሀገር።